የአዲስ አበባ ባላደራ ምክር ቤት ባልደራስ ዛሬ ሐምሌ 3 ቀን 2011 ዓ.ም ከሰሞኑ መንግስት እየሄደበት ያለውን መንገድ በተመለከተና በአጠቃላይ ወቅታዊ ጉዳዮች ላይ ጋዜጣዊ መግለጫ ለመስጠት ጋዜጠኞችን መጥራቱ ይታወሳል። በባልደራስ ጽሕፈት ቤት እየተሰጠ በነበረው መግለጫም ወደ ውስጥ ዘልቀው የገቡና ማንነታቸው በውል ያልታወቀ ኦሮምኛ ተናጋሪ ወጣቶች እስክንድር ሌባ፣ እስክንድር ኢትዮጵያን ሊከፋፍልና ሊበታትን እያሰበ ነው በማለት በመጮህና ዛቻና ማስፈራሪያ ያዘሉ ቃላትን በመሰንዘር መግለጫውን ረብሸውታል። በዚሁ አጋጣሚ እስክንድር ወጥቶ ወደ ሌላ ቦታ የሄደ ሲሆን ወጣቶቹም ተከታትለው በመውጣት መንገድ ላይ ድምጻቸውን ከፍ አድርገው በማሰማት ሲረብሹም ነበር። መግለጫውን ለመከታተል የተገኙ የሚዲያ አካላትም ወጣቶችን ለማነጋገር የሞከሩ ሲሆን እስክንድር እየሄደበት ያለው መንገድ የተሳሳተ መሆኑን ኃይለ ቃል በታከለበት መንገድ ሲገልጹም ነበር። ይህንን በተመለከተ በስፍራው የተገኘው የአማራ ሚዲያ ማዕከል ሁኔታውን እንደሚከተለው ያቀርበዋል።
መጨረሻም ሰኔ 30 ጊዜያቸውን ጨርሰዋል። ኢንጂነር ታከለ ኡማ የተባለው አዎ ሰኔ 30 ጊዜያቸውን ጨርሰዋል። ይሄ የእስር ዘመቻ ባይጀምርም ኖሮ መቀጠል የለባቸውም የሚል አቋም ነበረን። በዛ በኩል የምናቀርበው ጥያቄ ነበረን። ሆኖም ግን አሁን ይሄ ከባህር ዳር ከተከሰተው ድርጊት ጋር ይህንን ጥያቄ በሂደት ለማስቀመጥ ተገደናል። ለማናቸውም ኢንጂነር ታከለ ኡማ በተለይ አሁን ከኦሮሚያ ክልል ጋር ተቀናጅተው መጠነ ሰፊ የሰብአዊ መብት ጥሰት እዚህ ከተማ ላይ እንዳደረሱ ከማድረሳቸው አኳያ በአዲስ አበባ ምክትል ከንቲባነት በከንቲባነት መቀጠል አይገባቸውም። በተለይ አሁን ማንነታቸውን በጣም በግላጭ አሳይተውናል። ባህር ዳር ላይ ተፈጠረ ለተባለ ችግር ከኦሮሚያ ክልል ጋር ተቀናጅተው አዲስ አበባ ውስጥ በርካታ ንጹሐንን ለእስር እንዲዳረግ አድርገዋል። ያ ከኦሮሚያ ክልል ጋር የአንድ ሳንቲም ሁለት ግልባጭ ሆነው የተንቀሳቀሱት ዓላማቸውን መጀመሪያ ይሄንን ነው። እኛም ህዝቡም የተቃወመው ይሄንን ነው። ይሄንን ተልእኮ ይሄንን ምክር ቤት ያቋቋመው ህዝብም ከመጀመሪያው አንስቶ የተቃወመው ይሄንን ነው። ኦሮሚያና አዲስ አበባ የተለያዩ ክልሎች ናቸው። አዲስ አበባ የኦሮሚያ አካል አይደለችም። ይሄንን እንደገና አሰምርበታለሁ። አዲስ አበባ የኦሮሚያ አካል አይደለችም። ራሷን የቻለች ክልል ነች። አሁን ግን በተግባር ኢንጂነር ታከለ ኡማ የኦሮሚያ አንድ ክፍል አድርገው በዚህ ጉዳይ ላይ ሲንቀሳቀሱ የምናየው። ሌሎችም በርካታ ነገሮች አሉ። ወደ ስልጣን ከመጡ ጀምሮ ያደረጓቸው ነገሮች፣ እነዚያን ነገሮች በትዕግስት ነው ያሳለፍናቸው። ለምን ከዚህ በፊት እንዳለው አጠቃላይ ሂደቱ አጠቃላይ የዲሞክራሲ ሽግግሩን እንዳይረብሽ በማለት ነው። ምርጫ ሰዓት ላይ እናነሳቸዋለን ብለን ስለምንተማመን በትዕግስት ያለፍናቸው ነገሮች አሉ። አሁን ግን የከተማ ነዋሪው ላይ በተለይ ደግሞ ቤት ይፈርስባቸዋል የተባሉ ድሃዎችን target አድርገው በዚህ አጋጣሚ ጉዳት አድርሰዋል። በርካቶች ናቸው። እኛ ስንቆጥር ከ100 በላይ ናቸው። በተለይ ከለገጣፎ ላይ ቤት እንዲፈርስ target ከተደረገው ለገጣፎ ላይ ትልቅ ትልቅ ዘመቻ የተደረገው በለገጣፎ ላይ። በዚህ አጋጣሚ ባህር ዳር ላይ ተሞከረ ከተባለ መፈንቅለ መንግስት ጋር ተያይዞ ማለት እጅግ አሳፋሪ፣ እጅግ አድሏዊ፣ እጅግ ደግሞ የከተማውን ሕዝብ የማይወክል ድርጊት ነው የፈጸሙት ኢንጂነር ታከለ ኡማ።
ትላንትና የኢትዮጵያ ሕዝብ በጣም የታገላቸው እንዲቀየሩ ብዙ ዋጋ የከፈላቸው ሕጎች ዛሬ ከፋይል ውስጥ ወጥተው በርካታ ግለሰቦች እየተከሰሱ ነው። እኔ የህግ ጠበቃ እንደመሆኔ ደንበኞቼን ጉዳያቸውን ለመከታተል በሚሄድበት ጊዜ የሚያሳዝኑ ነገሮችን ለመታዘብ ችያለሁ። ህዝብ የሚያውቃቸው ከአዲስ አበባ ባላደራ ምክር ቤት ጋር የሚገናኙ ግለሰቦች ብቻ ሳይሆን በርካታ ግለሰቦች በጸረ ሽብር አዋጁ መሰረት ጊዜ ቀጠሮ እየተጠየቀባቸው እንደሆነ ለመታዘብ ችያለሁ። ስለዚህ መንግስት ህግን መሳሪያ በማድረግ የዜጎችን ሰብአዊና ዲሞክራሲያዊ መብቶች ለማፈን እየተጠቀመበት እንደሆነ።
ያዘው።
ኦሮሞን ያገለለ ኢትዮጵያ እንዴት ሙሉ ሊሆን ይችላል? 1% እንኳን ቢሆን የኦሮሞ ሕዝብ በዚች ኢትዮጵያ ሀገር ውስጥ 100% ካልሆነ ኢትዮጵያ ሙሉ ሊሆን አይችልም። ሙሉ ሊሆን የሚችለው ሁሉን ተጠቃሚ የሚያደርግ ነው። ይዘን የመጣ ነው፣ ይዘን የወጣ ነው ባንዲራ አለ። የኢትዮጵያ ብሔር ብሔረሰብ ህገ መንግስቱ ላይ እንደተገለጸው የፌዴራሊዝም ስርዓት ተከታይ ናት። የፌዴራሊዝም ስርዓት ተከታይ እንደመሆናችን መጠን የሽናሻው፣ የቤኒሻንጉል ጉሙዙ፣ የመላው፣ የደቡብ፣ የጋምቤላ፣ የሶማሌው፣ የኩሹም፣ የሴሙም ኢትዮጵያ ተብሎ ኢትዮጵያ ውስጥ ያለ ህዝብ ሁላ ኢትዮጵያዊ ነው። ፊንፊኔ ደግሞ ወይንም አዲስ አበባ የፊንፊኔ የኢትዮጵያ ከተማ ናት ከተባለ እንዴት ኦሮሚያን ሊያገል ይችላል? እንዴት የኦሮሞ ተማሪ ተምሮ ፊንፊኔ ውስጥ ስራ ሊያጣ መግለጫ ይወጣበታል? እንዴት የሚዲያ ዘመቻ ይካሄድበታል? ኢንጂነር ታከለ ኡማ ለኦሮሞ ተጠቃሚ ሊያደርግ የሚችል ነገር ቢያስተዳድሩ ምን ችግር አለው? Article 49 የሚለው ነገር ቢኖር የአካባቢው ማህበረሰብ ተጠቃሚ የሚያደርግ ከተማ ነው የሚለው። ካፒታላችን እሷ ሆና ሳለች ቆሻሻው የሚጣልብን በእኛ ላይ ነው፣ በኦሮሞ ማህበረሰብ ላይ ነው፣ በአካባቢው የሚገኙት ነው። ውሃውን የመጠጥ ውሃ የሚያገኘው ከገፈርሳ ነው። ይቻላል።
ህገወጥ የሆነበት ምክንያት ምንድን ነው?
ሀሳብን አሁን በገለጻችሁበት መንገድ ነበር ወይ መገለጽ የነበረበት? ማለት ገብታችሁ እንደማንኛውም ማይክን ባትይዙ ካሜራን ባትይዙ ቁጭ ብላችሁ እጅ አውጥታችሁ ኢትዮጵያዊ በሆነ ባህል ለምን አልጠየቃችሁም?
እሺ መልስ አለኝ። ኢትዮጵያዊ ባህል በሆነ መንገድ ለመጠየቅ በምንልበት ጊዜ ተገፈታተርን፣ ዝም በሉ ተባልን፣ የማይገቡ ነገሮች ተደረጉ። አሁን
ይጨርስ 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 ይጨርስ። ቆይ።
በስተቀር ሌላው አይችልም ተባለ። ከዚህ በፊት ለጋዜጠኞች እኔ መጥቼ ነበር። ለጋዜጠኞች ብቻ ነው የሚሰጠው፣ ለሲቪሉ አንሰጥም። ጥያቄ ልጠይቀው እጄ ሳውጣው እዚህ ባልደራስ በጠየቀው ጊዜ አሁንም ልጠይቅ ብሞክር ለጋዜጠኞች ብቻ ነው የምንሰጠው፣ ሲቪል የመጣችሁ በግላችሁ አንሰጥም ነው ያለው። ስለዚህ መጠየቅ አንችልም፣ ያለን chance ወደኋላ ያፈግፍጉ፣ መቅረጥ ራሱ አትችሉም ተባለ። እኛ ጥያቄ ይዘን መጥተናል። ወሳኝ ወሳኝ ጥያቄዎች በግላችን እነዛን ጥያቄዎች መጠየቅ መብት ስለማይሰጥ ይህን ሰውዬ ምንም ማድረግ አንችልም።
እኮ
ስሜት የሚነካ የአዲስ አበባ የኦሮሚያ አይደለችም፣ ልትሆንም አይችልም። እና የኦሮሚያም አይደለች፣ የሁሉም የኢትዮጵያ ነች አዲስ አበባ የሁላችንም።
እሱም እኮ ይሄን ያለው ታዲያ
የሁላችንም። እሱም ግን ኦሮሞን ባገለለ ታከለ መጤ ማን ነው የዚች ሀገር ተወላጅ? ማን ነው የዚች ተወላጅ? የአዲስ አበባ ተወላጅ።
እሺ እንጠይቅ።
እና ጥያቄያችሁን ለመመለስ ያህል ማለት ነው።
እሺ።
መጠየቅ ትችላላችሁ እየተባለን እንገፈተር ነበር።
ከአዳራሹም ወይንም ደግሞ የመግለጫ የአቋም መግለጫ በሚወጣበት ቦታ ላይ ተገኝተን ተገፍትረን ወጥተን ነው። እናንተም ቪዲዮ አላችሁ ስንገፈተር ማለት ነው።
እናንተ ማንን ወክላችሁ ነው የመጣችሁት?
ህዝቤን ማንን
እናት ሀገርን ወክለን ነው፣ ዘር ማንዘርን ሳንመርጥ።
እሺ፣ መልካም።
ላይ ሳንሞረከዝ እኛ እንደ አንድ ግለሰብ
አሁን አሁን እድሉ ቢመቻችና እነሱ የእናንተን ጥያቄ መመለስ ቢችል መደራደር ቁጭ ብሎ ለመጠየቅ ትፈልጋላችሁ?
እንችላለን።
እሺ፣ ምናልባት ሌላኛው ደግሞ የእናንተን ጥያቄ አልሰማም ካለ ጥያቄያችሁን ለጋዜጠኞች፣ አሁን ለጋዜጠኞች ነው እድል የተሰጠው ከተባለ ጥያቄያችሁን ለጋዜጠኞች ሰጥታችሁ ጋዜጠኞች የኛውን ጥያቄ እንዲጠይቁት ማድረግ አይቻልም ነበር ወይ?
እኛ አሁን
ምክንያት አለ።
እሺ።
ይኸውልህ፣ ማንችልበት ምክንያት አለ። ማንችልበት ምክንያት አለ።
እሺ።
እኛ ያለነው አንድ ሀገር ነው።
እሺ።
አንድ መንግስት ነው የሚያስተዳድረኝ።
እሺ።
ራሱ እዚህ ራሱን ወክሎ ራሱ ሰይሞ ማለት ነው። ባለአደራ ብሎ ራሱ ሰይሞታል።
እሺ።
በህገ መንግስት የተጻፈ ህግ አለ።
እሺ።
አንድ ሀገር አንድ መንግስት ነው የሚመራት። ስለዚህ እኛ ለመዳመጥ ነው የመጣ ነው። እሱ የሚናገራት ነገር ሚዲያ ብቻ ከምናየው በአካል እዛ ቦታ ተገኝተን እንስማ ነው የመጣ ነው። ግን ስንሰማ ምንድነው የተባለ ገና ከመነሻ ሲጀመር ማለት ነው ስሜታዊ አይደለም።
እሺ።
ያነሳው ከምንድን ነው? ከኢንጂነር ታከለ ኡማ ነው። የእሱ ወር አልቃል ነው ያለው። ወሩን የሚያውቀው ቀኑን የሚያውቀው ፈጣሪ ብቻ ነው፣ ሰው አይደለም። ቀኑ ይለቅ አይለቅ እሱ አዳም ስለዚህ አይደለም።
የሚሞትበት ቀን ነው ያለው። የሚሞትበት ቀን ማለት
አይ እሱ ያለው ነገር ሊያስቀምጥላቸው ነው።
እሱ ይጨርሳ አንዴ።
ስለዚህ ያነሳሳ ነገር ለመናገር አልፈለግ ነው። ስንቀርጽ ወደ ላይ ተገፈተር ነው። ለሚዲያ ቀራጾች ብቻ ነው እድል የሚሰጠው ተባለ። እሺ ብለን ጸጥ አሉ መጀመሪያ። አሁን ቀጣይ መግለጫ የሚሰጠው ሰውየው እኛ ከአሁን ወዲያ አለ፣ ከአሁን ወዲያ ኦሮሞ እዚህ ውስጥ ኢንጂነር ታከለ ለኦሮሞ ኦሮሚያ ክልል ጋር ግንኙነት አድርጎ እየሰራ ስለሆነ ከአሁን በኋላ አንፈቅድም ነው የተባለው። እኛ ለምሳሌ ኢትዮጵያ አንድ ሀገር ነው ያለነው እያለን ያለ ነው። አንድ እናት አንድ ሀገር ነው ያለነው እኛ ያለነው ማለት ነው። እሺ ኢትዮጵያ ኦሮሚያ ከዚህ ውስጥ የምትወጣ ከሆነ እንደሱ ሀሳብ ምንድን ነው የሚካሄደው እዚህ አይደለ? ይኸውልህ አስጨርሰኝ፣ አስጨርሰኝ።
ሳሱር ካላደረገው አለ ብሏል።
መቼ እንደው እዚህ ብቻ አይደለም፣ እንደው እዚህ አዲስ አበባ ብቻ አይደለም፣ ክልል ላይ አለ። እንደሱ ሃይማኖት የምናገረው እኔ እንደው ክልል ላይ ድረስ አለ። አዲስ አበባ ብቻ ዙሪያ ሳይሆን ክልል ላይ ያለ አለ ያዘጋጀ ነው። ይሄ ምንድን ነው የሚያመለክተው? ብሔርና ብሔር ለማጣላት ኢትዮጵያን ለማዘጋጀ ስለሆነ ከእሱ ጋር የምንደራደርበት ምክንያት የለም። እሱ በሚመጣበት መንገድ እኛ የቆምንበት ለአንድ ዓላማ፣ ለአንድ ነገር፣ ለአንድ ኢትዮጵያ እስከሆነ ድረስ እንታገላለን።
ሌላ ደግሞ ማለት ነው፣ ሌላ ደግሞ ማለት ነው
እናንተ አሁን እዚህ ጋር ያላችሁት ሚዲያዎች ማለት ነው እስከ ዛሬ የማን ድምፅ ሆናችሁ ታውቁና ነው ሁሌ የባላደራ ምክር ቤት ሲባል ብቻ ግር ብላችሁ የምትሄዱ? መች ጠርተሃል?
አይ ቆይ።
መጥራት የህዝብ ግዴታ ነው ወይስ እናንተ አነፍንፋችሁ መረጃ አግኝታችሁ ሰብአዊ መብት ጥሰት ሲኖር መዘገብ ነው ያለባችሁ? የአንድ ሰው ድምፅ ብቻ ለመሆን ነው ወይ እናንተ ያላችሁት? መሆን አትችሉም ወይ?
አንድ ነገር የምነግራችሁ
እሱ እንደሚለው ሳይሆን የኦሮሚያ ክልል ብቻ ሳትሆን እንኳን ከኢትዮጵያ አልፋ ለአፍሪካ የአፍሪካ መቀመጫ ስለሆነችው እኛ በዚህ ነው የምናምነው።
እነሱ የባላደራ ምክር ቤት መግለጫ በሰጡበት ጊዜ ያነሷቸው ነጥቦች አሉ።
አሉ።
ከነዛ ነጥቦች ውስጥ እናንተ ማትቀበሏቸው ነጥቦች እስኪ አንድ ባንድ።
Okay፣ አመሰግናለሁ። እኛ የማንቀበለው እንደ ወጣቶች ማለት ነው፣ እንደ መላ ኢትዮጵያ ሊሆን ይችላል። እንደ ግሌና እንደ አብሬና ያለነው ሰዎች እኛ የማንቀበለው እሱ መጀመሪያ መነሻው ያነሳው ኢንጂነር ታከለ ኡማ ነው። ኢንጂነር ታከለ ኡማ ምክር ቤቶች ያስቀመጡት አመቱ ስላለፈ ሰኔ 30 ስለተገማደደ ከአሁን ወዲያ እንዲቀጥል አንፈልግም፣ አናስቀጥልም። በተለይ በተለይ እሱ ቅንጅት እያደርጎ ከኦሮሚያ ክልል ጋር እየሰራ ያለው ድሀ ህብረተሰቡ ከዚህ እያፈናገለ ያለው ለኦሮሞ ብሔር ተወላጅ ብቻ እየሰራ ስለሆነ ከእሱ ጋር ልንቀጥል አንችልም በሚል ነው ያነሳው።
ታዲያ የመስጠት አለበት። የሀሳብ ብዝሃነት አታከብሩም እናንተ እንደዚህ ማለት አይችልም።
አስለንም።
ስለዚህ ምንድን ነው እናንተ የምትሉት ከዚህ?
እኛ ከእኛ የሚጠበቀው ማለት ነው የሚመለከተው አካል ጠይቀን እስከ ሰላም ሰልፍ እንወጣለን። ለምንድን ነው የምንወጣው ታውቃለህ? ለአንድ ኢትዮጵያ ነው እኛ የምንታገለው። እኛ ደማችን አፈስን ለሀገራችን ብለን ህይወታችን እስከሰጠ አጥንታችን ተሰባብሮ እስር ቤት የቆየነ ሰዎች መላ ኢትዮጵያ ነው፣ ለአንድ ብሔር አይደለም። ለኦሮሚያ፣ ለደቡብ ወይ ለአማራ፣ ለትግራይ ብቻ አይደለም። ለኢትዮጵያ እስከሆነ ድረስ እሱ መምራት የሚችለው መንግስት አምኖበት ህዝቡ አምኖ ያስቀመጠ እስከሆነ ድረስ ሊመራን ይችላል ነው።
እናንተ እዚህ ላይ አሁን ታከለ ህጋዊ ነው ብላችሁ ታስባላችሁ? የስልጣን ዘመኑ አልቋል እና ምንድን ነው የምትሉት እናንተስ? ይሄን ያነሳው እስክንድር እና ምን የተለየ ሀሳብ አላችሁ?
ታከለ ኡማ ታከለ ኡማ ያስቀመጠው ህግ ነው። በህገ መንግስቱ የተቀመጠ ለአንድ ዓመት ያስቀመጡት ማለት ነው።
አልቋል። እሱ።
ሊቀጥልም ይችላል ብሎ ማንሳት የሚችለው ያስቀመጠው አካል ነው።
ዝም ካለስ?
አስጨርሰኝ። ሊያነሳ የሚችለው ቀኑ ስላለቀ ይህንን አሻግሬ ሌላ ሰው ሊያስቀምጥ ይችላል ብለው ህግ አለ። ደግሞ በኢትዮጵያ ዙሪያ የሚገዛን አንድ ህግ ነው። አንድ ህግ እኔ ነኝ ባለ አደራ ብሎ ራሱን ሰይሞ ብሔርና ብሔር ለማባላት በየቦታው በየቀጠና እየሰራ ያለው ነገር ስለምናውቀው እኛ ለዚህ ቦታ አንሰጠውም ነው።
በቃ እንታገላለን ሀገራችን።
ግን ህግ ዝም ብሎታል። አሁን ታከለን 30 አልፎ ዝም ብሏል። ይሄ መጠየቅ አይችልም ወይ ነው እስክንድር? ይሄ መጠየቅ አይችልም። ህግ ዝም ብሎታል። ሰኔ 30
በህግ መጠየቅ ይችላል። በህግ መጠየቅ ይችላል።
በህግ ለምን አልጠየቃችሁም? ተቃውሟችሁን እንደዚህ ያሰማችሁ በትክክል
ተቃውሞ ሳይሆን፣ ይሄ ተቃውሞ ሳይሆን በህግ እጅ ወጥተን ነው የጠየቅነው። ለሚዲያ ብቻ ነው እድል የሚሰጠው እንጂ ለሌላ አይደለም አሉ። ለዚህ ነው።
ስለዚህ ተቃውሞ ማሰማት
ይበቃኛል። አመሰግናለሁ።
እሺ።
ማንም አያፈርሳትም እናት ሀገር።
ፍሬው ፍሬው ና ፍሬው።
Get.